መጀመሪያ ስለጠየቀኝ በጣም አመሰግናለሁ። ብዙዎች የሚጠይቁትን ጥያቄ ነው አንተም የጠየቀኝ። የመጀመሪያው ምክር ነገር ጊዜን manage ማድረግ አለብህ። ጊዜን በአግባቡ መጠቀም አለብህ። እያንዳንዷን ቲክቶክ ላይ የምታጠፈውን ጊዜ፣ ዩቲዩብ ላይ ገብተህ በማይጠቅም ቪዲዮ የምታጠፈውን ጊዜ ቀንሰህ አሁን ላይ ለምትፈልገው ነገር ማጥፋት አንደኛው የምትፈልገውን ነገር ለማሳካት ነገር ይሆንልሃል ማለት ነው። ሁለተኛ ምክር ነገር conscious ሁን። እሺ፣ ስታጠና በተሻለ መጠን conscious ሁን። Conscious ምን ማለት ነው ካልከኝ ንቁ ሆነህ አጥና በተሻለ መጠን። ቢደብርህም ቢያስጠላህም ለስኬት የምታደርገው ጥረት፣ ጥሩ ውጤት ለማምጣት የምታደርገው ጥረት በሙሉ ይደብራል፣ አውቀዋለሁ። እኔም ተማሪ ስለሆንኩኝ ማለት ነው። ስለዚህ የምመክርህ ነገር ምንድን ነው? Conscious ሆነህ አጥና፣ አተኩረህ አጥና፣ ጊዜ manage አድርግ። ቤተሰብን ማገዝ በጣም ጥሩ ነገር ነው። እንዳልከው ኮሮና ሲገባ ብዙ ተማሪዎች tension ሆነዋል። ብዙ ተማሪዎች depression ውስጥ ገብተዋል። ብዙ ተማሪዎች ጭንቀት ውስጥ ገብተዋል። በዛም ብዙ ነገሮች ረስተዋል። Base መያዝ ያለባቸው፣ መሰረት ላይ መያዝ ያለባቸው ነገር አልያዙም። ይሄ ግን ምንም ማለት አይደለም፣ ችግር የለውም። ችግሩ ምንድነው? ማስተካከል ያለብህን ነገር ታስተካክላለህ ወይ? መቀየር ያለብህን ባህሪ ካለ፣ ማስተካከል ያለብህ ነገር ካለ፣ ንቃት ደግሞ ነቃ ብለህ ማጥናት የምትፈልግ ከሆነ ደግሞ ስፖርት ምን አለበት በቀን 30 ደቂቃ ብትሰራ፣ ትንሽ ከ social media የምትጠቀምበትን ሰዓት ቀነስ አድርገህ ትንሽ ብለህ ብታነብ፣ እንደዚህ ነገሮችን ብትሰማ፣ ዩቲዩብ ላይ motivational ቪዲዮዎችን ብታይ፣ ራስህ ላይ በአንድ ወር ውስጥ ብቻ የምታየው ለውጥ በጣም ያስደንቅሃልና በተቻለ መጠን ራስህ ላይ ስራ፣ conscious ሆነህ አጥና፣ ንቁ ሆነህ አጥና። ቢደብርህም ቢከፋህም በማንኛውም ስሜት ውስጥ ሆነህ ለምትፈልገው ነገር ሙሉ ቁርጠኛ ሆነህ መስጠት ስትጀምር፣ መስራት ስትጀምር ያሰብክበት ቦታ ትደርሳለህ። ስለጠየከኝ በጣም አመሰግናለሁ። ይሄኛው voice ካልተመቸ ወይም ደግሞ በጣም አልረዳኝም ብለህ የምታስብ ከሆነ ሌሎች ጥያቄዎችንም ጠይቀኝ። በጣም አመሰግናለሁ። እንዲሁም ደግሞ ቅድም ቪዲዮ አይተህ የመጣ ይመስለኛል ወደ እኔ። ቪዲዮዎቹም ብዙ የአፕሊኬሽን የሚባል ዩቲዩብ ላይ ቻናል አለ። እሱ ላይም በጣም ብዙ ላይ የሰራናቸው ቪዲዮዎች ስላሉ እነሱንም ብትከታተል ይረዳዋል ብዬ አስባለሁ። ስለጠየቀኝ በጣም አመሰግናለሁ።